በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የማምላክ የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ የሰማዕቷ የቅድስት አርሴማ ባለሟሎች፣ ክቡር አባታችን አባ ጸጋ ማርያም በአንቀጸ ብርሃን ልደታ ለማርያም ወቅድስት አርሴማ ቤተ ክርስቲያን እና ቅዱስ ገብርኤል ገዳም አገልጋይ ወንድሞቼ ዲያቆናት፣ የሁላችንም መገኛ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን ከቅዱሳን ሁሉ ጋር ስሙ የከበረና የተመሰገነ ይሁን። ልጆችሽን አድናለሁ በሚል ርዕሰ አንቀጽ እንማራለን። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 25 ላይ ያለ ሕያው የእግዚአብሔር ቃል ነው። እስቲ ሁላችሁም ልጆችሽን በሉ አድናለሁ። እንግዲህ ይህ የሕያው የእግዚአብሔር ቃል ኪዳን ነው። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 25 ላይ የምናገኘው ቃል ነው። ይህንን ኃይለ ቃል መነሻ አድርገን የምንማማርበት መሰረታዊ ዓላማ በቅርብ ከሮብ ጀምሮ የእመቤታችን ፍልሰተ ሥጋዋ ወይም የፍልሰታ ጾም ስለሚገባ ይህንን ምክንያት አድርገን እመቤታችን ቅድስት ድንግል ማርያም በ49 ዓመተ ምህረት በጥር 21 ዕረፍቷ ሆኖ ቅዱሳን ሐዋርያት ደግሞ በ49 ዓመተ ምህረት ነሐሴ 14 የከበረ ሥጋዋን ከዕፀ ሕይወት ተቀብለው እንደ ሰው ሥርዓት እናታችንን እናታቸውን ድንግል ማርያምን እያለቀሱ ደረታቸውን እየደቁ ወደምትቀበርበት ስፍራ አስቀድመው በጥር 21 ነበረ እንዳረፈች ሊቀብሩ ይዘው ይሄዱ የነበረ። ነገር ግን ታውፋንያ የተባለ አንድ ወጠምሻ የአይሁድ ወታደር ድንግል ማርያምን ስጋዋን አቃጥለን እናስቀራታለን፣ ልጇ ኢየሱስ ክርስቶስ ሞቶ ተነስቷል የተባለ ዛሬ ድረስ ከ34 ዓመተ ምህረት ጀምሮ እየተነገረ ነው። ነገም እርሷም ተነስታ ተነሳች ተብሎ እንዳይነገር ስጋዋን እናቃጥላት ብሎ ተነሳ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያን ጊዜ የታዘዘ መልአክ ከሰማይ ወርዶ ሁለት እጆቹን ቀጠፈው ወይም ቀላው። ቅዱስ ጴጥሮስም ያን ጊዜ እመቤታችን ከአልጋው ሸንኮር አፈፍ ብላ ተነስታ ወደ ቀደመ ክብሩ ወይም እጆቹ መጀመሪያ እንደነበሩት አድርግለት ብላ ለመነችው። እንዲጸልይ አደረገችው፣ ተናገረችው። ቅዱስ ጴጥሮስም ሊቀ ሐዋርያት ቅዱስ ጴጥሮስም ስልጣነ ክህነት የተሰጠው ስለሆነ እግዚአብሔር ሀብተ ፈውስና ሀብተ ጸጋ የተሰጠው ስለሆነ ሽባ እንድትዘረጉ፣ ጎባጣ እንድታቀኑ፣ ዓይነ ስውራንን እንድታበሩ ስልጣን ሰጥቻችኋለሁ ብሏቸዋልና ከቅዱሳን ሐዋርያት መካከል የነበረው ቅዱስ ጴጥሮስ እጆቹ ዳግም አንድ እንዲሆኑ አደረገ። የእግዚአብሔር ስም የተመሰገነ ይሁን። በዚያ ቅጽበት እመቤታችን ድንግል ማርያምን ከ200 ቀናት በላይ ዕፀ ሕይወት በምትባል ስፍራ ነጥቆ ጌታችን አስቀመጠ። በዚያን ጊዜ ሰው ሲጣላት የእናቱን የድንግል ማርያምን ሥጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰወረ ማለት ነው። በመጽሐፍ ቅዱስ ላይ ምን ይላል መሰላችሁ? በትንቢተ ኢሳይያስ ምዕራፍ 49 ቁጥር 25 ላይ ከአንቺ ጋር የሚጣሉትን እጣላቸዋለሁ ይላል። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 25 ላይ ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ እግዚአብሔር ኃይሉን ገለጸ። እመቤታችን ድንግል ማርያም ክብሯ ልዕልናዋ ሲነገር ክርስቲያኖች ደስ ይለናል። አይሁድ ግን ደስ ስለማይላቸው ትንሣኤዋን እንደ ልጇ ትንሣኤ ጌታችን አድርጎ እርሱ በመቃብር ሆድ 3 መዓልት 3 ሌሊት እንዳደረ ድንግል ማርያምም 3 መዓልት 3 ሌሊት በመቃብር ሆድ አድራ ጌታችን ኢየሱስ ክርስቶስ በራሱ ስልጣን ድንግል ማርያም በልጇ በኢየሱስ ክርስቶስ ስልጣን ተነስታለች። ይህንን መነሳት እንዲነገር ስላልፈለጉ አይሁድ ይህንን ተንኮል አድርገው ነበር። ጌታችን ግን በዛ ቅጽበት ዮሐንስ ጋር አብሮ ነጥቆ ዕፀ ሕይወት ወደሚባል ስፍራ ወሰዳት። ከዚያ ቆየች እና ዮሐንስ የእመቤታችን የድንግል ማርያምን አይቶ ተገልጣለት፣ እኛ ግን ድንግል ማርያምን ሳናያት በሰው ስርዓት ሳንቀብራት ብለው ቅዱሳን ሐዋርያት እያዘኑ ነበረ። እንግዲህ ይህ በጣም የሚደንቅ ነገር ነው። እነሱ ቅድስት ስጋዋን ይዘው ተሸክሞ ወደምትቀበርበት ስፍራ ጌታ ወደ ተቀበረበት ጌቴሴማኒ የጎልጎታ ስፍራ ነው። ወደዛ ነው እመቤታችን ድንግል ማርያምን ይዘዋት ይሄዱ የነበረው። በዚያ ቅጽበት ይሄ ተከናወነ። ይህ ሲፈጸም ጌታ ስጋዋን ወዲያው ነጠቀ። ብቻቸውን ቀሩ። አሁን አዘኑ እና እባክህን እባክህን ጌታችን ሆይ ሰው እንግዲህ እንዲያው የልባችንን አልቅሰን እኮ አልቅሰን እንኳን ይውጣልን ድንግል ማርያም ስጋዋን ስጠን ብለው ሐምሌ ማነው ነሐሴ 1 ጀምሮ እስከ ነሐሴ 14 ድረስ ሁለት ሱባኤ ጨረሱ። ሁለት ሱባኤ ማለት ስንት ሳምንት ነው? ሁለት ሳምንት። ሁለት ሳምንት እንደጨረሱ ነሐሴ 14 ስጋዋን ሰጣቸው። ነሐሴ 14 1፣ ነሐሴ 15 2፣ ነሐሴ 16 3 ቀን በመቃብር ሆድ እመቤታችን አደረች። በሶስተኛው ቀን በልጇ ስልጣን ተነሳች። የእግዚአብሔር ስም የተመሰገነ ይሁን። አመስግኑ ስለ ድንግል ማርያም ክብር። እና ጌታችን ስጋዬን በራሱ ላይ ስልጣን ያለው ስለሆነ ይህንን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ እንዳለ የራሱን ስጋ በሶስተኛው ቀን እንዳስነሳ፣ የራሱ ስጋ ማለት ከማን የነሳው ስጋ ነው? ከድንግል ማርያም የነሳው ስጋ ነው። ስለዚህ ይህ የከበረ ስጋ መበስበስን ያይ ዘንድ እግዚአብሔር ስላልወደደ አስነሳ። እግዚአብሔርን ከሳሽ ወቃሽ ከልካይ የለውምና ጌታችን መድኃኒታችን ኢየሱስ ክርስቶስ ድንግል ማርያምን አስነስቷታል። ነሐሴ 16 ድንግል ማርያም በ49 ዓመተ ምህረት ተነስታለች። የዚያን ጊዜ በምትነሳ ሰዓት ግን የተገለጸችው ለቅዱስ ቶማስ ብቻ ነበረ። ለማን ብቻ ነበረ? ቶማስ። ቶማስ በህንድ ሀገረ ስብከት ዛሬ የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ቶማስን እጅግ በጣም ይወዱታል። ለምን? ህንዳውያንን ያስተማራቸው ከባዕድ አምልኮ በህንድ ቤተክርስቲያን ወይም በህንድ ሀገረ ስብከት ብዙ የጣዖት አምልኮ አለ። ከዚያ የጣዖት አምልኳቸው ያላቀቃቸው፣ ክርስትናን ያስተማራቸው፣ የሰበከላቸው፣ ምንም እንኳን ለጊዜው ተጠራጣሪ የነበረ ከሰዱቃውያን ወገን የተነሳ የሰው ልጅ ከሞተ በኋላ አይነሳም ብለው ከሚያምኑት ወገን የነበረው ቶማስ ቢሆንም እግዚአብሔር አምላካችን መረጠው። ያመንክ እንጂ የተጠራጠርክ አትሁን ብሎ ና እጆችን ከጎኔ መካከል አስገባ፣ የተቸነከረ ችንካሬን የተወጋ ጎኔን ተመልከት ብሎ አካሉን አስዳሰሰው። ካህናት ዛሬ መቅደስ ሆነው ታቦት ላይ ሆነው ታቦቱ ላይ ያለውን ቅዱስ ሥጋውን ይዳስሱታል። ከካህናት ውጪ ወይም ከቀሳውስት ውጪ ማንም ሥጋውን አይዳስስም። ሥጋውን የዳሰሰ እጃቸውን በክብር እንስማለን። አይደለም እንዴ? ምኑን የዳሰሰ እጃቸውን? ሥጋውን የዳሰሰ እጃቸውን፣ ያው ሥጋውን የገነዘ እጃቸውን ልክ ዮሴፍና ኒቆዲሞስን ቅዱስ ሥጋህን እንዲገንዙ እንደፈቀድክላቸው እኛም የተገባን ባንሆንም ስለፈቀድክልን ቅዱስ ሥጋህን ክቡር ደምህን እንድናቀርብልህ ለኃጢአት ስርየት እንድናቀርብልህ ስለፈቀድክልን እናመሰግንሃለን። እኔ ባሪያህን እያለ ካህኑ በታቦቱ ፊት ሆኖ ብዙ ምልጃን ያቀርባል። ብዙ ጊዜ መላልሶ ለብቻው የሚያቀርበው ጸሎት አለ። ህዝቡ እየሰማ የሚያቀርበው ጸሎት አለ። አብቃኝ፣ የበቃው አድርገኝ፣ እኔ ባሪያህን፣ እኔ ባሪያህን፣ እኔ ባሪያህን የሚል ቃል ብቻ በጣም ብዙ ጊዜ አለ። ወደ እግዚአብሔር ይማጸናል ማለት እና እግዚአብሔርን የወደደ የእግዚአብሔር ባሪያ የነበረውን ቶማስን መርጦት ላከው። ቶማስ በጣም የሚገርመው ነገር ፍጻሜው እጅግ በጣም የሚያስደንቅ ነው። ተጠራጣሪ የነበረውን አማኝ አደረገው፣ ብርቱ አደረገው። ዛሬ የማያምኑ ወገኖች ቢሆኑም እንኳን እግዚአብሔር ከጠራቸው፣ እግዚአብሔር ከመረጠ ብዙ ነገር በእነርሱ ላይ አድሮ ሊያደርግ ይቻለዋል። ስጋውን ምን እንዳደረጉት ታውቃላችሁ? አካሉን ቆዳውን እንደ ሽንኩርት ልጠው ገፈው ማለት ነው። በቆዳው ስልቻ ሰርተው አሸዋ አስሞልተውበት በቆሰለ ስጋው በከተማው መካከል እየተመላለሰ አሸዋ የተሞላ የገዛ የአካሉን ከረጢት ተሸክሞ እንዲመላለስ ሰውነቱ ላይ ጨው እየጨመሩ እያቃጠሉት ነበረ። ተመልከቱ፣ ቅዱሳን አባቶቻችን ተጋድሏቸው እስከዚህ ነው። በስጋቸው እንዲህ ተጋድለዋል። እነ ቅዱስ ጊዮርጊስ በመጋዝ ተተርትረዋል። እነ ቅድስት አርሴማ አንገታቸው ተቀልቷል፣ ጡታቸው ተቆርጧል። እነ አቡነ ተክለ ሃይማኖት እግራቸው ተቆርጧል። ይህ ተጋድሎ ነው። እነ ክርስቶስ ሰምራ የዓሣ መተላለፊያ ሆነዋል። ብዙዎች ናላቸው የፈረሰባቸው ጺማቸውን የተነጩ እነ ቅዱስ ዲዮስቆሮስ አሉ። ጥርሳቸውን እንኳን ያወላለቁባቸው ብዙዎች አሉ። ብዙዎች ስለ ሃይማኖት እንዲህ ስለመሆናቸው በዕብራውያን መልእክት ምዕራፍ 11 ላይ እናገኛለን። እነርሱ በእምነት መንግስታትን ድል ነሱ ይላል። መንግስታቸው ሰማያዊ መንግስትን ስለሚናፍቁ ምድራዊ ኑሮን አይደለም ፍላጎታቸው የነበረ እና እመቤታችን ድንግል ማርያም ለዚህ ሰው ተገለጸችለት። ለማን? ለቶማስ። ለቶማስ እንደተገለሽ ለእኛም ተገለጭልን እያልን ነው እመቤታችንን እንማጸን ያለ ነው ማለት ነው። ስንቱን ቀን? 14ቱን ቀን ሱባኤውን ቀን ማለት ነው። 16ቱን ቀን እመቤታችንን በሱባኤ እንማጸናታለን። እንደየቻልነው አቅም እየጾምን እመቤታችን ድንግል ማርያምን እንማጸናታለን። ምጽንታችንን ትስማልን፣ አገራችን ኢትዮጵያን ሰላም እንዲያደርግልን ወደ እግዚአብሔር የምንመለስበት ልዩ የጸሎት ጊዜ ነው። ይህንን እንድናደርግ እግዚአብሔር በቸርነቱ ይርዳን። የቻላችሁ 11 ሰዓት፣ የቻላችሁ 9 ሰዓት፣ የቻላችሁ 6 ሰዓት እስከዚህ ለመጾም ራሳችን ጋር ቃል ልንገባ ያስፈልጋል። እሺ እሺ ክርስቲያኖች እንደየአቅማችን አው ትጓችንን ወደ ስራ ቦታ ይዘህ ሄደን ማለት ነው። ትጓ አለ አይደል? አለ አይደል እንዴ? አዎ። እንግዲህ እኮ ከልብ ካለቀሱ ምን እንባ አይገድም የሚባል ነገር አለ አይደል? ከልብ ከጨከንን እኮ ሆዴ ሆይ ጨክን እስቲ እንደው አንድ ሁለት ሳምንት ብቻ ነው ብሎ መግራት ይከብዳል እንዴ? አይከብድም። መግራት እንዲያው ማለት ውስጣችን ከምግብ ሲርቅ ወደ እግዚአብሔር መመለስን እናስባለን። ስለ ሀገር እናስባለን። ስለ ሃይማኖት እናስባለን። በንስሐ ስለመመለስ እናስባለን። ስለ ልጆቻችን እድገት እናስባለን። ስለ መንፈሳዊ ሕይወታችን እናስባለን። በንስሐ ስለመመለሳችን እናስባለን እና ማለት ነው። እንግዲህ እግዚአብሔር በቸርነቱ ሁላችንም ለዚህ ያብቃን። አሜን በሉ። ስለዚህ ለእመቤታችን ለድንግል ማርያም የተናገረው ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽን ግን አድናለሁ ብለዋል። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 25 ላይ። እንግዲህ የእግዚአብሔርን የማዳን ስራ ዛሬ በወንጌል ሲነበብ ሰምታችኋል። የወንጌሉን ቃልንም እዚህ ጋር አስታክኬ ልንገራችሁ። ዛሬ የተነበበው የወንጌል ቃል በማርቆስ ወንጌል ምዕራፍ 6 ቁጥር 47 እስከ ፍጻሜ ያለው ነው የተነበበው። ዛሬ የተደረገው ጌታችን 5 እንጀራና 2 ዓሣ አበርክቶ 5 ገበያ የሚያክል ሕዝብ መገበ። ረሃብተኛ የነበረውን የተራበውን ሕዝብ ማለት ነው። የተራበውን ሕዝብ ጌታችን መድኃኒታችን ኢየሱስ ክርስቶስ መገበ። የተራቡትን የሚመግብ ማን ነው? የተራቡትን የሚመግብ ማን ነው? መስክሩ በማርያም። እግዚአብሔር ነው። አማኑኤል ነው። መድኃኔ ዓለም ነው። አይደለም?
እስራኤላውያን በምድረ በዳ መና ተመገቡ ሞቱም ይላል። እስራኤል ዘሥጋ ለ430 ዘመን ሲጓዙ ለ430 ዘመን በባርነት ሲኖሩ የመገባቸው እግዚአብሔር ነው። የለበሱት ልብስ ሳያልቅ የተጫሙት ጫማ ሳያልቅ ምድረ ርስት ከነዓንን እንዲወርሱ ረድቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ነቢያቱን እየተራዳቸው ነቢያቱ በበትራቸው አለቱን ከጭንጫ መካከል ውሃ እንዲያገኙ እንዲያፈልቁ አደረጋቸው። ከሰማይ እንደ ድንብላል ክብ ክብ የሆነ እየወረደ መና። ደግሞ የሚገርመው ግን ለዕለቱ ነው፣ ለዕለት ለዕለት ብቻ ነው የሚሰጣቸው። አይገርምም? ስንጸልይ የዕለት እንጀራችንን ስጠን ለዛሬ ብለን እንማጸናለን። የመቼውን ነው የምንጸልዩት ምዕመናን? የስንት ዓመቱን? የዛሬ የስንት ዓመቱን ነው የምንጸልይ? የዛሬዋን መጸለይ አለብን አይደል? ዛሬን ሰላም ስለማደራችን፣ ዛሬን ደስተኞች ስለመሆናችን፣ ዛሬ የህሊናችን ሰላም መታወጁ፣ ዛሬ ለሀገር ዛሬ ነው። ተመልከቱ፣ የመዳን ቀን ዛሬ ነው። ዛሬ የሚያስፈልገን እንዲሰጠን እግዚአብሔር እንማጸነዋለን። ነገ የኛ አይደለችም። ነገ የትኛይቱ ነገ እንደሆነች ስለማናውቃት ማለት ነው። በየትኛይቱ ነገ እግዚአብሔር እንደሚወስደን ስለማናውቅ ማለት ነው። የዕለት እንጀራችንን ስጠን ብለን እግዚአብሔር እንማጸነዋለን። ነዳያንም እንኳን ምስኪናን ምንም የሌላቸው የሚበላ የሚቀመስ የሌላቸው እንደኛ የዓመት ልብስ የዕለት ጉርስ የሌላቸው ሰዎችም አሉ። ፍርፋሪ እየለመኑ እየተማጸኑ በእንተ ስማ ለማርያም እባካችሁ ስለ እግዚአብሔር ያሉ የተማጸኑ የሚኖሩ ምስኪናን አሉ። በወደቀ በዘመመ ቤት ውስጥ ያሉ ሰዎች አሉ። እነርሱንም እግዚአብሔር ይመግባቸዋል። የሚያያቸው እግዚአብሔር ነው። አይደለም የሰው ልጆችን በባህር ውስጥ ያሉትን እንስሳትን የሚመግባቸው ማን ነው? እግዚአብሔር ነው። ሙሴን ለምሳሌ ትሞታለህ ብሎት ነበር። መች ትሞታለህ አለው ይላል። ዜናሁ ለሙሴ የሚል መጽሐፍ አለ እና ዓርብ ትሞታለህ ተብሎ ሙሴ ተነግሮት ነበር እና ዓርብ ሁሌ ዓርብ ተዘጋጅቶ ተሰናድቶ ይጠብቃል። ሞት ጠፋ። መጨረሻ ተስፋ ቆረጠ። ከዚህ በኋላማ መቼ በዚህኛው ጊዜ በዛኛውም ትጠብቅ አልመጣ ብሏልና ብሎ ወደ ራሱ ስራ ተመለሰ። ሞት መጣና መልአከ ሞት በል ልወስድ መጥቻለሁ አለው። እንግዲህ ልሰናበት ብሎ መልአከ ሞትን እንግዲህ ነቢያት ስልጣን ስላላቸው ካህናት ስልጣን አላቸው የላቸውም? አላቸው። አንድ በተአምረ ማርያም ላይ ቀውስጦስ የሚባል መልአክ ሂድና አሐዱ አብ ቅዱስ ሲባል አንድ ሕፃን ልጅ ይንቀዠቀዥ ነበር እና ሂደህ ቅሰፈው ተባለ እና ሲመጣ መጥቶ ሲያየው ልጁ መልኩ ጋር ሸበላ ነው። ይህን መልክ ደም ግባቱን አይቶ ይህንስ እንደው የፈጠረው ይቅሰፈው ብሎ ተመልሶ ሲሄድ እግዚአብሔር ክንፎቹን ከቤተልሔም ደጃፍ እንዲወድቅ አደረገ። ከዚያ መሄድ ተሳነው መልአኩ ማለት ነው። እዛ መጨረሻ ላይ ቤተልሔም ለአገልግሎት የሚሄዱ አገልጋዮች ካህናት ተመለከቱት። ጸሎት ኑዛዜ አድርገው ይድግ ይፍታ ያንጽ ሊቅ ሊቀ ካህን ብለው ስርየተ ኃጢአት ወይም ለመላእክትም ሁሉ የመጸለይ ስልጣን አላቸው ቅዱሳን ካህናት አባቶቻችን። የእግዚአብሔር ስም የተመሰገነ ይሁን። ይህን እናምናለን አናምንም? እናምናለን። ቅዱሳን መላእክት እኮ ስጋውን አይነኩትም። ይነኩታል? አይነኩትም። በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ከዳርቻ እስከ ዳርቻ ይበራሉ ይላሉ። ፊቱን ማየት የማይቻለን ነው ይላሉ። በትንቢተ ኢሳይያስ ምዕራፍ 6 ላይ እንደተገለጸው እንዲህ ናቸው። እና ኋላ እግዚአብሔር ምን አደረገው ነው የሚል ምን አደረገው? ክንፎቹ አንድ ከአካለ መልአኩ አካል ጋር አንድ እንዲሆን አደረገ። ተመልሶ ሄደ። ካህናት ስልጣናቸው ታላቅ ነው። ስልጣናቸው ታላቅ መሆኑን መረዳት ያስፈልጋል። በዚህ ምክንያት ነው ቅዱሳን ሐዋርያትን እግዚአብሔር ቅዱስ ሥጋውን እንዲገንዙ የረዳቸው። የእመቤታችንንም ሥጋ የገነዙት ቅዱሳን ሐዋርያት ናቸው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን አደረገ? ሙሴን እንግዲህ እግዚአብሔር አምላካችን ማለት ነው። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ስላችሁ እግዚአብሔር አብና ሕይወቱ መንፈስ ቅዱስም አለ በእርሱ ፈቃድ ውስጥ። እና ሙሴ አሁን መልአከ ሞት መጥቷል፣ ልገልህ ነው ልወስድህ ነው ብሎታል። በጣም ተጨንቋል። እናት አባቱን እንበረም የሚባል አባት አለው። አባቱንም ተሰናብቶ መምጣት አለበት አይደል? ሚስትና ደግሞ የወለዳቸው ልጆችም አሉ። እነሱን ተሰናብቶ ሊመጣ ነው እና በተመሳቀለ መንገድ ሆነ። ጊዜው አጭር ነው። አሁን እኛ ብንሆን የት እንሄዳለን? አስቀድመን ወደ እናት አባት ጋር ነው ሚስቶቻችን፣ ወዴት ነው የምንሄደው? ልጆቹ ለማንኛውም ልጆቹ መጡና ከእግሩ ስር ብርክክ ብለው ያለቅሱ ጀመረ። አባታችን ሊነጠለን ነው ብለው። ወላጆች እንደሌላችሁ ልጆች አልተዋችሁም የሚል ቃል አለ የለም? መጽሐፍ ቅዱስ ላይ አለ። ወላጆች እንደሌላቸው ልጆች አይተወንም እግዚአብሔር። አሁን እናንተ ብዙዎቻችሁ ለምሳሌ አባወራዎች እማወራዎች የሆናችሁ ስለ ልጆቻችሁ አትጨነቁ። አሁን እኔ ከሄድኩ ልጄን ማን ያይልኛል? ማን ይመለከትልኛል? የእድገቱን ጉዳይ ለማን ልተወው? እመቤታችንን እንኳን በቤተ መቅደስ ሲያስቀምጣት የጨነቃቸው ጉዳይ የእህል ውሃ ጉዳይ ነው። መልአኩ ከሰማይ ወርዶ ግን እህል ውሃ ሲያቀርብላት ተመልከቱ፣ እዚህ ይታያችኋል። ስዕሉን ዝም ብላችሁ አትመልከቱ። ይኸው መልአኩ ህብስት ሰማያዊ አምጥቶ ሲያቀርብላት፣ ፋኑኤል የተባለው መልአክ ሲያቀርብላት፣ አይ የምግቧ ነገርማ ከተዘጋጀላት ምን ቸገረን ብለው እመቤታችን ድንግል ማርያም በቤተ መቅደስ ጥለዋት ሄዱ። የምግባችንን ጉዳይ እግዚአብሔር ያውቃል። የልብሳችንን ጉዳይ እግዚአብሔር ያውቃል። ለዚህ ነው ስለምትለብሱት ልብስና ስለምትመገቡት ምግብ አትጨነቁ ያለ። ተመልከቱ፣ ከማንም በላይ አጽናኝ እግዚአብሔር ነው። ሳይካትሪስቶች ከሚያጽናኑን መጽናናት በላይ እግዚአብሔር ያጽናናናል። አጽናኝ ነው ጌታ፣ የሚያጽናና የሚያበረታ አምላክ ነው። እና ሙሴን ባህርን ከፍሎ እግዚአብሔር እንዲመለከት አንድ ምሳሌ ወይም አንድ ትምህርት እንዲመለከት ረዳው። ዝብጥ አለ ባህር አለው። ባህርን በያዘው በትር ሲመታው ከባህር ውስጥ አንድ ትልቅ ደንጊያ ተመለከተ። ደንጊያዩን ምታው አለው እግዚአብሔር። ደንጊያዩን ሲመታ ከድንጋይ ውስጥ ትል ተገኝቶ አየ። ይችን ትል ያረሳት ልጆችህንም አልረሳልህም አለ እግዚአብሔር። ስሙ የተመሰገነ ይሁን እና እኛን ያልረሳ ልጆቻችንንም አይረሳንም። እስቲ እግዚአብሔር ለማይረሳን ጌታ ንጉሥ ለአማኑኤል ክብርና ምስጋና አቅርቡለት። እንዴ እንደዚህ ነው እንዴ? እንዴት አደረጋችሁ? ምስጋና ይድረሰው። ልጆቻችንንም አይረሳም፣ እኛንም አይረሳም። የተሰደዱትንም አይረሳም። በባህር ያሉትን አይረሳም። በበረሃ ያሉትን አይረሳም። እግዚአብሔር የሚረሳ አምላክ አይደለም። እነዚያን የታደጋቸው ጌታ ዛሬም እኛንም ይታደገናል። ብዙዎች በእስራት እያሉ ከእስራታቸው የፈታ እግዚአብሔር ነው። የበርናባስንና የጳውሎስን የታሰሩበትን የእስር ሰንሰለት የፈታ እግዚአብሔር ዛሬም ሊፈታልን የታመነ ነው። የእመቤታችን የድንግል ማርያም ልጆች ነንና። ታዲያ ጌታችን ዛሬ የተገለጠው ልክ ያን ምግብ ከበሉ በኋላ 12 ቅርጫት አነሱ ይላል። ልክ 12 ቅርጫት አነሱ። የቀረበው ስንት ነበር መጀመሪያ? ንገሩኝ እንጂ በማርያም። 5 እንጀራና 2 አሳ ብቻ፣ 2 የተጠበሰ አሳ ነው። ያን ሁሉ 5000 ሰው ተመግቦት 12 ቅርጫት እንደገና ተመልሶ ሄደ። እግዚአብሔርን በረከት ተመልከት። እግዚአብሔር ማድጋውን ሲባርክ ትንሹን ያበዛዋል። የኑሮ ጉዳይ ያስጨነቃችሁ፣ የእህል ውሃው ጉዳይ ያስጨነቃችሁ ዘመን የለም? በፊት ማለት ነው። እዚህማ ብዙ ላይ ከብድ ይችላል። አላስጨነቃችሁም የነበረ አስጨንቋችሁ ነበር አይደል? አረ መስክሩ እንጂ በማርያም ነበር አይደለም? ተመልከቱ። ያን ያሻገረ ማን ነው? መስክሩ በማርያም በደንብ መስክሩ። ማን ያሻገረ? እግዚአብሔር ነው። ዛሬም የተከፈተን ጎሮሮ ሳይዘጋ አያድርም እግዚአብሔር። የተከፈተን ጎሮሮ በሙሉ እግዚአብሔር ይዘጋል። የእመቤታችንን ስም የቅዱሳንን ስም ጠርተው ተማጽነው የሚኖሩ ምስኪናንንም የሚጎበኛቸው እግዚአብሔር ነው። ለምስኪናን ልናስብ ያስፈልጋል። ለድሆች ለተቸገሩ ሰዎች ልናስብ ያስፈልጋል። ባለውለታችን እግዚአብሔር ስለ ውለታው ምን ልንከፍልለት እንችላለን? ለእኛ ለዋለልን ጌታ ደግሞ ነዳያንን በመጠየቅ፣ ምስኪናንን በመርዳት፣ የተቸገሩትን የታሰሩትን ዋስ ሆኖ በማስፈታት፣ ለተቸገሩት በመራዳት፣ ፈጥኖ በመድረስ ፈጥኖ ለደረሰልን ጌታ ባለውለታ ልንሆን ይገባል። ውለታችንን መዋል ያስፈልጋል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ታዲያ ይህንን ካደረገላቸው በኋላ እርሱ ወደ ተራራ ለጸሎት ሲሄድ እነሱ ቅዱሳን ሐዋርያት ተሰባስበው ደግሞ ወደ ባህር ዳርቻ ወረዱ ይላል። መርከባቸውን ይዘው በጀልባ ላይ እየተጓዙ እያሉ ማዕበል መጣ። ተመልከቱ፣ ማዕበል የማይመጣበት ዘመን የለም። ተመልከቱ፣ ኃጢአተኞች ስለሆን ብቻ አይደለም ማዕበል የሚመጣው። ብዙ ጊዜ አይ እንደው ኃጢአታችን በዝቷል፣ በዝቶ ነው እንደዚህ የሚሆነው ብላችሁ አታውቁም? እናውቃለን። በኃጢአቴ ብዛት ነው፣ በእኔ ኃጢአት ብዛት ነው ይሄን ያደረገው እግዚአብሔር ብለን ብዙ ነገር የምናማርረው የምንጨነቅባቸው ብዙ ጉዳዮች አሉ። በቤታችን ውስጥ ሲጎድል፣ ጤና ስናጣ፣ ሞት ሲበዛ፣ ነገሮች አልበረክት ሲሉ፣ ሰላም ስናጣ በእኔ ኃጢአት ምክንያት ነው ይህን ሁሉ የሚሆነው ብለን ብዙ እናስባለን። ንጹሕታው የሚመጣው በገዛ ኃጢአታችን ብቻ ምክንያት አይደለም፣ እግዚአብሔር ፈቃዱ ይገለጽ ዘንድም ጭምር ነው። ተአምራቱ ይገለጽ ዘንድ ነው። የኢትዮጵያን ትንሣኤ እግዚአብሔር ያውጅ ዘንድ ፈቃዱ ይሆን ዘንድ ንጹሕታን ሊያመጣ ይችላል። ፈቃዱ ሲሆን ንጹሕታን ያመጣል። ከዚያ ደግሞ ጸጥ ማድረግ ይቻለዋል። ማዕበሉን ጸጥ ማድረግ ይቻለዋል። አይቻለዋል? ይቻለዋል። እርሱን እኮ በትንሽ ነገር የምንመዝነው አይደለም። በአንድ ዓመት በሁለት ዓመት ባደረገው ስራ እግዚአብሔርን አንመዝነው። እግዚአብሔር እኮ በዘመናት መካከል ብዙ አድርጓል። በቅዳሴው ስነ ስርዓት ሰምታችኋል። ስንቱን አዝርዕትና አትክልት እያበቀለ ከሰማያት ደመናን እያወረደ ዝናምን እያወረደ ስንት ዘመን መገበ የሰው ልጆችን ሳይሰለች። እኛ እኮ ልጅ ብናሳድግ 18 ዓመት ድረስ ነው። ከዛ በኋላ ራስን ቻል ነው የምንለው። እርሱ ግን ስንት ዘመን ቻለ፣ ስንት ዘመን ቻለ፣ ስንት ዘመን የሚችል ትከሻው ሰፊ የሆነ አምላክ ነው ያለ። ስሙ የተመሰገነ ይሁን። ትከሻው ሰፊ ነው እግዚአብሔር። እጆቹ ሰፊ ናቸው። ሲሰጥም በስፋት ነው፣ ያለ ንፍገት ሰጪ ነው ሲል ሰምታችኋል በቅዳሴው። ያለ ንፍገት ሰጪ፣ ንፍገት የሌለበት ሰጪ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ማዕበሉን ጸጥ አደረገው። እነርሱ ግን ምትሃት መስሏቸው ነበረ። ጌታችንም ተገልጦ እንዲህ አላቸው፣ አትፍሩ እኔ ነኝ አላቸው ይላል። እግዚአብሔር ስም የተመሰገነ ይሁን። አትፍሩ፣ እሺ ወገኖቼ አትፍሩ፣ እሺ ይበሉ፣ አትፍሩ። አሁን አትፍሩ። እግዚአብሔር የሚያረጋጋን ቀን አለው። እግዚአብሔር የሚያጽናናን ቀን አለው። እናምናለን በእርሱ። አዎን ለ5500 ዘመን እኮ እሳቱ ሲቃጠሉ ነበር። 5 ዓመት አይደለም፣ 5500 ዘመን እሳት እያቃጠላቸው ወይ አይወጡ ወይ አይድኑ፣ የእሳት አለንጋ እየገረፋቸው ለነበሩ ሰዎች የደረሰላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማን ነው ስሙ? አማኑኤል ነው። ስሙ ማን ነው? እስቲ መስክሩ። ስሙ ማን ነው? አማኑኤል ነው። አማኑኤል ብሂል ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው ይላል። በማቴዎስ ወንጌል ምዕራፍ 28 ቁጥር 30 ላይ እንደተገለጸው እግዚአብሔር እስከ ዓለም ፍጻሜ ድረስ ከኛ ጋር ነው፣ ከኃጢአተኞች ጋር ነው፣ ከምስኪናን ጋር ነው፣ እርሱን ደጅ ከሚጠኑት ጋር ነው፣ ቅዱሳኑን በምልጃ ከሚጠይቁት ጋር ነው። አስራት በኩራቱን ቀዳሚያቱን እያወጣን ቤተ እግዚአብሔር ደጅ ከምንጠና የሰው ልጆች ጋር ነው። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏልና እርሱ ከእኛ ጋር እንደሆነ ድንግል ማርያምም ከእኛ ጋር ናት። ለምን? አንድ ምስጢር ልንገራችሁ። ቅዱስ ገብርኤል ድንግል ማርያምን መጥቶ የተናገራት አንድ ቃል አለ። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ብፅዕት ሆይ ደስ ይበልሽ፣ ጌታ ከአንቺ ጋር ነውና ብሏታል። ተመልከቱ በሉቃስ ወንጌል ምዕራፍ 1 ላይ እስቲ በሉ ጌታ ከአንቺ ጋር ነውና በሉ። መልሱት፣ ሰልሱት። ከማን ጋር ነውና? ከድንግል ማርያም ጋር ነውና። ከድንግል ማርያም ጋር ጌታ ከእርሷ ጋር ነውና ከእርሷ ጋር ያለ ጌታ እኛ ከእርሷ ጋር ስንሆን ከእኛ ጋር ይሆናል። ስሙ የተመሰገነ ይሁን። እርሷ ድንግል ማርያምም ደግሞ ከእኛ ጋር ናት። ድንግል ማርያም የሌለችበት የቱ ጋር ነው? በልደቱ ነበረች። በቤተልሔም ዋሻ፣ ከቤተልሔም ዋሻ ጀምሮ እስከ ቀራንዮ አደባባይ እስከ እግረ መስቀሉ ስር ድንግል ማርያም አልተለየች። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለድንግል ማርያም የገባላት ቃል ኪዳን አምስቱን ሐዘናት አስቦ የጸለየውን ምን አደርግልሻለሁ ብሏል? እምርልሻለሁ። አምስቱን ሐዘናት ባጭሩ ልንገራችሁ። የሰማችሁ ነው። አምስቱን ሐዘናት ባጭሩ ልንገራችሁ እንድትይዙት በደንብ። አምስቱን ሐዘናት ዛሬ ታምረ ማርያም የተነበበው እሱ መሰለኝ። አልሰማችሁትም? ሰምተናል አይደል? አምስቱን ሐዘናት አስቦ የጸለየውን እምርልሻለሁ ብሎ ቃል ኪዳን ለእመቤታችን ለድንግል ማርያም ጌታችን መድኃኔ ዓለም ኢየሱስ ክርስቶስ አማኑኤል ገብቶላታል። ለእሷ የገባው እምርልሻለሁ ብሎ ነው። እኛን ደግሞ እምራችኋለሁ ብሎ ቃል ኪዳን ለእኛ ገብቷል። አንደኛው እመቤታችን ድንግል ማርያም ልጇ ኢየሱስ ክርስቶስን በ40 ቀኑ ወደ ቤተ መቅደስ እንደ አይሁድ ሥርዓት ይዛው ሄዳለች። በዚያ ቅጽበት ስምዖን የተባለ አረጋዊ ወስዶ ልጁን ታቅፏል። እዚህ ላይ ያለውን ታሪክ በዝርዝር አልነግራችሁም። በጣም አረጋዊ ሽማግሌ ነው። ወደ 600 ዓመት በላይ የቆየ ሰው ነው። ለምን መሰላችሁ? ትንቢት አለ። ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች የሚለውን ቃል ሲመለከት እሱ ተርጓሚ ነበረ፣ ከሰባው ሊቃውንት መካከል ነበረና ሲተረጉም ድንግል የሚለውን ሁለት ሶስት ጊዜ ሰረዘ። ሲሰርዝ መልአክ እየመጣ ድንግል የሚለውን ሴት ይለዋል። እሱኛው ድንግል በድንግልና ትጸንሳለች የሚለውን ሴት ትጸንሳለች ብሎ ነው የጻፈው። እሱ ሴት እንዴት በድንግልና ትጸንሳለች የሚለው በድንግልና ትጸንሳለች የሚል ጥያቄ በውስጡ ስላደረበት አሁንም ሁለተኛ ድንግል በድንግልና ትጸንሳለች የሚለውን ሴት ማነው ሴት ትጸንሳለች ያለ በድንግልና የሚለውን ያጠፋው ነበር። መጨረሻ ይህ ነገር እስከሚሆን ድረስ አትሞትም አለውና መልአከ እግዚአብሔር ከዚያ ጊዜ በኋላ ሳይሞት ጌታ እስከሚወለድ ጊዜ ድረስ ድንግል በድንግልና ጸንሳ እስከምትወልድ ቀን ድረስ ከ600 ዓመታት በላይ እግዚአብሔር በሕይወት እንዲኖር አደረገው። የእግዚአብሔር ስም የተመሰገነ ይሁን። አመስግኑ እግዚአብሔርን በእውነት ይቻለዋልና አረጋውያንን እድሜ መስጠት የሚቻለው አምላክ እግዚአብሔር ነው። ሕዝቅያስን 15 ዓመት ጨምሬልሃለሁ ያለው ማን ነው? መቼ እንደምንሄድ አናውቅም። እግዚአብሔር ቢፈልግ መጨመር ይቻለዋል። የእድሜ ጥረት የለበትም። ቢፈልግ መስጠት ይቻላል። እኛ እንኖርበት ለጽድቅ ማናረግ ስለሆነ ነው። እሱ ቀነሰብን። 180 40 አረገ፣ 20 ውስጥ አወረደ። ገና ሽል እያለም ሊገል ሊያጠፋ ይችላል። እንዲያው የምንበረክት ከሆነ እግዚአብሔር እድሜን መስጠት ንፍገት ኖሮት አይደለም። እግዚአብሔር ይሰጣል። እግዚአብሔር በዚህም እድሜ ለማግኘት ትፈልጋላችሁ? አትፈልጉ? ትፈልጋላችሁ? ጹሙ፣ ጸልዩ። ሁለቱ ነገሮች በጣም ወሳኝ ነገሮች ናቸው። በጾምና በጸሎት እድሜን ማስረዘም ይቻላል። ይቻላል አይቻልም? ይቻላል። እድሜያችን ረጅም እድሜ በምድር ላይ ደስ ብሎን እግዚአብሔርን እንድናመሰግን የልጅ ልጅን አይተን እንድንሞት እግዚአብሔር ፈቃዱ ሊሆን ይችላል። የእርሱ ፈቃድ ከሆነ ማለት ነው። ከልካይ የለውም እግዚአብሔር። እና 600 ዓመትና በላይ አቆየው። መጨረሻ ዓይኖቼ ማዳንህን አይተዋልና እንግዲህ ባሪያህን አሰናብተኛል፣ አየሁ። በእውነት ድንግል በድንግልና መጽነሷን ተመለከትኩ ያለ ስምዖን አረጋዊ እኔ አምስቱ ምነግራችሁ ሁለት የመጽሐፍ ቅዱስ ጥቅስ ላይ ብቻ ናቸው ያሉት። በማቴዎስ ወንጌል ምዕራፍ 27 እና በሉቃስ ወንጌል ምዕራፍ 2 ላይ ብቻ። እችን ጥቅስ ያዙልኝ እስቲ አንዴ መልሱ። የማቴዎስ ወንጌል ምዕራፍ 27 እና ሉቃስ ወንጌል ምዕራፍ 2 ላይ እነዚህ አምስቱ ማዕዘናት ያሉት እዚህ ላይ ነው። እና ምንድን ነው ያደረገ? ከዚህ በኋላ ልጁን ታቅፎ አንድ ትንቢት ተናገረ ለእመቤታችን፣ በነፍስሽ ሰይፍ ያልፋል ብሎ ተናገረ። ማለት ምንድን ነው? ልጅሽን የሚያሳድድ ሄሮድስና ሌሎች ጭፍሮች ይነሱብሻል ሲላት ነው ድንግል ማርያም። ያን ጊዜ እመቤታችን ድንግል ማርያም ምርር ብላ አለቀሰች ይላል። ስለዚህ ነው አዘክሪ ድንግል ለኃጥአን ወአኮ ለጻድቃን፣ ድንግል ሆይ ለጻድቃን አይደለ ለኃጥአን ለተዳደፉት ለእኛ አዘክሪ። ያን ጊዜ ያነባሽው እንባ ስለኛ ኃጢአት እንደሆነ ይቆጠርልን፣ ልጅሽ ምሕረት ከሰማይ እንዲያወርድልን ተደርጎ ይቆጠርልን። ያን እንባ ይቆጠርልሽና ለእኛ መዳንን ይላክልን። ልጆችሽን አድናለው ባለው አምላካዊ ቃል ያድነን እያልን እግዚአብሔርን በቅዳሴ ማርያም እንማጸነዋለን። በምን ሲንገሩ? በቅዳሴ ማርያም ድንግል ማርያምን እንማጸናለን። ይሄ መጀመሪያው ነው። ሌላው ዝቅ ብለን በሉቃስ ወንጌል ምዕራፍ 2 ላይ የምንመለከተው ጌታችን 12 ዓመት ሲሞላ ወደ ቤተ መቅደስ ከአይሁድ እግር ስር ቁጭ ብሎ ይማር ነበረ። በዓል ሊያከብሩ ሁሉም ተሰባስበው ሳሉ ጌታችን ግን ቁጭ ብሎ ይማራል እና እመቤታችን አላስተዋለችም በዚያ መኖሩን ማለት ነው። ሲፈልጉት እኔና አባትህ አንተን ስንፈልግ ደከምን አለች። የ2 ቀን ያክል ጉዞ ተጉዘው ጌታችን መድኃኒታችን ኢየሱስ ክርስቶስን ግን ማግኘት አልተቻላቸውም። እሱ ለካ እዛ ነው። እሱ እዛ ቁጭ ብሏል። ከቤተ መቅደስ እየተማረ ነበረ። በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን ብሎ ጌታችን ተናግረዋል። የዚያን ጊዜም ልጇን ፍለጋ በ12 ዓመቱ እንግዲህ አስቡ፣ teenager ማለት ነው አይደል? አሁን teenager ቢጠፋባችሁ ምን ያክል ነው የምታዝኑት? እዚህ ሀገር እንደው መጥፋት የለም እንጂ እናንተም አሰዱ አትለቋቸው ማለት አይደል? አይፈቀድላቸው። እና ሕፃን ቢጠፋባችሁ ምን ያክል አንጀታችሁ እንደሚያዝን ውስጣችሁ እንዴት እንደሚጨነቅ አስቡ። ለደቂቃ እንኳን ልጆቻችሁን እኮ አትለቁ። ለምን? ስለምታስቡ ስለምትጨነቁላቸው። አውሬ የሚበላባችሁ ይመስላችኋል። አንድ ነጣቂ የሚወስድባችሁ ይመስላችኋል። ከአንጀታችሁ ስለወጣ ድካማችሁ ስላለበት ድንግል ማርያም ከሄሮድስ አትርፌ ደግሞ በ12 ዓመቱ እንዲሁ በ12 ዓመቱ ላተርፈው ልታደገው ያልቻልኩ እኔ ምስኪን እናት ነኝ፣ ጎስቋላ እናት ነኝ ያለች እመቤታችን ደረቷን እየደቃች በ12 ዓመቱ አልቅሳለች። ተመልከቱ። ያንን ሐዘን አስበሽ ባለቀሽው ልቅሶ ልጅሽ ኢየሱስ ክርስቶስ ይማረን እያልን እንማጸነዋለን ማለት ነው። ሁለተኛው ይሄ ነው። ሶስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስን ያለ በደሉ እንደ በደለኛ አንዴ ከሐና አንዴ ከቀያፋ አንዴ ከጲላጦስ ፊት እያቆሙት በገመድ የገረፉትን ግርፋት አጥንቶቹ እስኪታዩ ድረስ በቀራንዮ አደባባይ ላይ ተሰቅሎ በተሰቀለ ሰዓት የገረፉትን ግርፋት ገበጣ እየተጫወቱ እየተመላለሱ 40 41 39 እያደረጉ 6666 ጊዜ የገረፉትን ግርፋት እያሰበ የጸለየውን እምርልሻለሁ ብለዋል። አናቱን በዘንግ እየመቱ አንገቱ ላይ ገመድ አስረው ከፊት ያሉት ወደፊት እየጎተቱ ሲደፉት፣ ከኋላ ያሉት በኋላ በታሰረው ገመድ ወደኋላ በጀርባው እንዲደፋ እያደረጉ አካሉ ሰውነቱን ከመሬት እየጎተቱት እንዳሰቃዩት ድርሳነ ማሕየዊ የሚባል መጽሐፍ አለ፣ አንብቡ። በዚህ መጽሐፍ ላይ በእውነት የጌታን ሕማም ስታስቡት እውነት ምን ያክል አንተ ቸር ነህ፣ እውነት አንተ ምን ያክል ይቅር ባይ ነህ የሚለውን የእግዚአብሔርን ይቅር ባይነት ስናስብ ባልንጀሮቻችንን ይቅር ብንል እንኳን እንደማይቆጨን እናስባለን። አይቆጨንም። ባልንጀሮቻችንን ይቅር ማለት ከባድ አይደለም፣ እንችላለን። አይደለም እንዴ? ይቅር ማለት ከባድ አይደለም። ጌታ እንኳን ይህንን ያክል የታገሰውን ስናስበው፣ ሕማሙን ስናስበው፣ የተገረፈውን መገረፍ ስናስብ፣ የተተፋበትን መተፋት ስናስብ ከባድ አይደለም። እርሱ የተቀበለው መከራ ስለኛ ነው። ከኔ ተማሩ ለማለት ይህ እኮ ሌላ ትርኢት አይደለም። እርሱ ከእርሱ እንድንማር ነው። እንዲህ እያደረጉበትም አባ ስረይ ሎሙ በከመ ኢያእምሩ ይገብሩ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ ይማጸን ነበር። ከዚህ በላይ ምን ይቅርታ አለ? ከዚህ በላይ ምን ቻይነት አለ? ምን ታጋሽነት አለ? ምድርን በቅጽበት እኮ ማጥፋት ይችላል እግዚአብሔር። አይችልም? የዛ ቅጽበት ያ ሁሉ ሲደረግ ምድርን በአንድ ቅጽበት ማጥፋት ይቻለዋል፣ ግን አላደረገም። ያን እያሰበ የጸለየውን እምርልሻለሁ አለ። ስንተኛ ነው? ሶስተኛ ነው። አራተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ይህን በማቴዎስ ወንጌል ምዕራፍ 27 ላይ ነው የምናገኘው። አራተኛው ካደረሱበት መከራ ብዛት የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐሙስ መጋቢት 26 ሌሊት ነው፣ ከምሴተ ሐሙስ ከዛ በኋላ ነው ይሁዳ አሳልፎ ሰጥቶት መጋቢት 27 በዕለተ ዓርብ በ34 ዓመተ ምህረት ጌታችን መድኃኒታችን ኢየሱስ የተሰቀለው እና ሌሊቱን ሙሉ አንጀቱ ውስጥ ምንም ነገር የለም፣ ምንም አልበላም። ማታ ባሳያቸው ስርዓት ተመልሶ ነው ያለ። ያን ሁሉ ቁም ስቅሉን ሲያሳዩት፣ ድካም ሲያበዙበት፣ በዘንግ ሲመቱት፣ የሾህ አክሊል ሲደፉበት፣ መስቀል አሸክመው የራስ ቅል ወደሚባል ተራራ ሲወስዱት ያ ሁሉ ድካም በዝቶበታል፣ ጸንቶበታል። ጌታችን በመለኮቱ ታማሚ አይደለም። በስጋው ስለኛ የታመመ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠማው አለ። ተጠማው ሲል ከሰማያት ውሃን አውርዶ የሚመግበው፣ እጽዋት፣ አዝርዕት፣ አትክልትን የሚመግበው፣ እስራኤል ዘስጋን ውሃ ከመሬት አፍልቆ የመገባቸውን ጌታ ኢየሱስ ክርስቶስን መራራ ሐሞት፣ የዝሆን ሐሞት ከርቤ የተቀላቀለበት ኢየሱስ ክርስቶስን አጠጡት። እርሱ ግን አልጠጣም። መራራ ስለነበረ ከመላሱ ላይ አስጠግቶ ቢቀበለው ቢያየው መረረው። ተመልከቱ፣ ፍቅር ለሆነ ጌታ መራራ ሆነች ይቺ ዓለም፣ ይቺ ምድር መረረችው። ፍቅር ነው እርሱ ግን ወገኖቹ፣ የገዛ ወገኖቹ ወጉት፣ በጅራፍ ገረፉት፣ እንትፍ አሉበት፣ ተሳለቁበት፣ ልብሶቹን ተከፋፈሉ፣ እጆቹን በችንካር ቸነከሩ፣ መሃል ልቡን በችንካር ቸነከሩ፣ ደረቱን በችንካር ቸነከሩ፣ ቀኝ እጁን በችንካር ቸነከሩ፣ ግራ እጁን በችንካር ቸነከሩ። ጌታችን ያን መራራ ሐሞት አልተቀበለውም። ከእግረ መስቀሉ ስር ድንግል ማርያም ነበረች እና እመቤታችን ድንግል ማርያም ተጠማው ሲል ጡቶቿን አጥብታ ያን ጊዜ በምሬቱ በሐዘኑ ጊዜ በሄሮድስ ስደት ጊዜ እንዳላጠባችው ልጄን ውሃ እንዳላጠጣው ከለከሉኝ፣ ምግብ እንዳላቀምሰው ከለከሉኝ። አካሉን እንዲህ ሲያደርጉባት እጅግ በጣም አዝና ነበረ። ይህንን ሐዘን እያሰበ የጸለየውን ምን አደርግልሻለሁ አለ፣ እምርልሻለሁ አለ። ተመልከቱ፣ ይሄ እንግዲህ አራተኛው ሐዘን ነው። አምስተኛውና የመጨረሻው ወደ መቃብር ሆድ ሲገባ ነው። ወደ መቃብር ሆድ ሲገባ እንደ ሰው ስርዓት ያሳዝናል። የገዛ ልጇን ኢየሱስ ክርስቶስን ወደ መቃብር ሆድ ሲጥሉት አለቀሰች። ይሄ በቤተክርስቲያን ስርዓት አንድ ሰው ነፍሱ ሶስት ጊዜ ይለቀስለታል። ስንት ጊዜ? ሶስት ጊዜ። ንገሩኝ፣ ስንት ጊዜ ይለቀስለታል? ሶስት ጊዜ። አንደኛው ነፍሱ ገና ስትወጣ፣ በደንብ ስሙ፣ ክፉ አለ ደግ አለ። ዝም ብሎ ሐዘን ማብዛት ተገቢ አይደለም።
ነፍሱ ገና ሲወጣ አንዴ ይለቀሳል። ስጋው ደግሞ ወይም አስከሬኑ ከቤት ሲወጣ ሁለተኛ ይለቀሳል። ሶስተኛ ደግሞ ግብአተ መሬቱ ሲፈጸምለት ይለቀሳል። ከዛ ባለፈ አልቅሰን አዝነን የምናመጣው ነገር የለም። ጸጉራችንን ብንላጭ፣ ጥቁር ብንለብስ፣ ከል ብንለብስ ለእነሱ የሚረባቸው ነገር የለም። አለ እንዴ? የለም። ግን ለስርዓቱ ለወጉ ይሄን ማድረግ ማልቀስ ከአንጀት ፍቅራችንን መግለጻችን ነውና ማልቀስ አስፈላጊ ነው። ያስፈልጋል አያስፈልግም? ያስፈልጋል አያስፈልግም? ያስፈልጋል። ጌታችን እኮ በሉቃስ ወንጌል በዮሐንስ ወንጌል ምዕራፍ 11 ላይ እንደተገለጸው አልዓዛር በተቀበረ የአራት ቀን ሬሳ ሊያስነሳ ጌታችን ሲሄድ እንደ ሰው ስርዓት የእንባ ዘለላን አወረደ ይላል። አወረደ፣ አለቀሰ ይላል። አለቀሰ ጌታችን። ጳውሎስም ምን ብሏል? ከሚያዝኑት ጋር እዘኑ፣ ከሚያለቅሱት ጋር ምን አልቅሱ ተብሏል። ማህበራዊ ኑሮ ትኖራላችሁ ወይ? ለቅሶ ትደርሳላችሁ? ምዕመናን ትደርሳላችሁ? አሁን ነገ ለቅሶ አለ በቤታችን፣ ነገ ይመጣል። ደስታም አለ። በደስታም ጊዜም ድረሱ። Graduation አለ፣ ሰርግ አለ፣ ድግስ አለ። ሁሉንም በማህበራዊ ኑሮ እርስ በርስ መጣመር፣ አንድ መሆን፣ ፍቅራችንን መግለጽ። ብላልኝ ጠጣልኝ ብሉ ጥሩ እንጂ ዓመት በዓል ጥሩ ሰው አጠሩም እንዴ? ብቻችሁን በር ዘግታችሁ ነው የምትበሉ? ተጠራሩ፣ አንዱ አንዱን ይጥራ፣ ፍቅራችሁን ግለጹ። አዲስ እንግዶች የመጡ ሲሆኑ እንግዶችንም አላምዱ። አገር ያላመዱ ብዙ ባለውለታዎች እዚህ ውስጥ አያለሁ እኔ። ብዙ ባለውለታዎች ስማቸውን እግዚአብሔር ያውቀዋል። አይደለም እንዴ? እያንዳንዳችን ስንመጣ ለዚህ ሀገር በጣም እንግዳ ነን። ሁለ ነገሩ መግቢያ መውጫ ሁሉ ዝግ ይሆንብናል። ግን እግዚአብሔር በሰዎች ላይ አድሮ ስራ ይሰራል። ይሰራል አይሰራም? ይሰራል። በደጋጎች ላይ እግዚአብሔር ታዲያ በመካከላችን ነው። ተመልከቱ፣ የእግዚአብሔር መንግስት በመካከላችሁ ናት ይባላል። ይህ ማለት ምን ማለት ነው? አሁን የእግዚአብሔር መንግስት በመካከላችን ናት። መጽደቅ መኮነናችን ዛሬ ይታየናል፣ ይታወቀናል። በምንሰራው በጎነትና ኃጢአት ወንጌሉ ሲነገር ቃሉ ራሱ ይፈርድብናል። አኗኗራችን በራሱ የነገ ዕጣ ፈንታችንን ይገልጠዋልና የእግዚአብሔር መንግስት በመካከላችን ናት። የተራቡትን ስናበላ ጌታችንን ረሃብኩ አብላዕክሙኒ፣ ጸማእኩ አስተይክሙኒ፣ ነግደ ኮንኩ ወተወከፍክሙኒ፣ ዐረቅኩ አልበስክሙኒ። አዎ ብታሰር አስፈትታችሁኛል፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል እና ወደ ጌታ ደስታ ግቡ እንዲለን ያስፈልጋል። ይሄን የምንረዳው ደግሞ አብረን ስንኖር ነው። ለወገኖቻችን እርስ በርስ ስንረዳዳ፣ ስንደርስላቸው፣ ለጎረቤቶቻችን ደግ ነገር ስናስብ ነው። ይሄን እንድናደርግ እግዚአብሔር በቸርነቱ ሁላችንም ይርዳን እና ጌታችንን ወደ መቃብር ሆድ የገነዙት ዮሴፍና ኒቆዲሞስ ይባላሉ። እና ሁለቱ እየገነዙ ቅዱስ እግዚአብሔር ቅዱስ ኃያል ይሄ የምንለው በቅዳሴው ላይ ይሄ የግንዘቱ ስርዓት ላይ ያሉት ነው። ለምን እነሱ የመሰላቸው ሰው መስሏቸው ስለነበር ዝም ብለው ገንዘው ወደ መቃብር ያ ዮሴፍ ዘአርማትያስ ለራሱ ያዘጋጀው መቃብር አለ። ለራሱ ያዘጋጀው አዲስ መቃብር ሰው ወዳልተቀበረበት መቃብር ማለት ነው። እና እዛ ሲቀብሩት እመቤታችን ድንግል ማርያም ምርር ብላ አልቅሳለች። ያን ለቅሶ እያሰበ የጸለየውን እምርልሻለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ቃል ኪዳን ገብቶላታል ማለታችን ነው። ለዚህ ነው ልጆችሽን አድናለሁ ብሎ ቃል ኪዳን የገባው። በመዝሙረ ዳዊት ምዕራፍ 86 ላይ እምነ ጽዮን ይብል ሰብእ ወብእሲ ተወልደ ውስቴታ፣ ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወለደ እርሱ ራሱ ልዑል መሰረታት ብሎ ልዑል ወደ መሰረታት ወደ ድንግል ማርያም እቅፍ ቀርበን እናታችን ብለን የምንጮኸውን ጩኸት ይሰማናል፣ ይሰማናል። ቅድም ሲጸለይ አባታችን እያስታወስነውት ነበርና እናታችን ማርያምን ስንማጸናት በአባታችን ሆይ እንጸልያለን። አባ እስቲ በሉ አንዴ አባታችን ሆይ በሉ እስቲ የምትኖር በሰማይ በእናንተ ያምራል። መንግሥትህ ትምጣ ክብርህ ድናይ። እሺ ይበቃቸዋል። እንግዲህ አባታችን ሆይ እንዳለ ደግሞ እመቤታችን ምን አለ? እመ ማርያም ሆይ። እሺ ይበቃናል። እግዚአብሔር ይስጥልን። ተመልከቱ፣ እዚህ ጋር አባታችን ሆይ አለ፣ እዚህ ደግሞ እመቤቴ ሆይ ብለን እንማጸናለን። ይሄ አባት እንዳለን በአመክንዮአዊ ትምህርት ደግሞ እናትም አለችን ብለን እናምናለን እና እናታችን ድንግል ማርያምን እንማጸናለን። ደግሞ እናት አድርጎ የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እነኋት እናት ይቺ እናት ትሁን ብሎ ለዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሰጠ ሁሉ ለሰው ልጆች በእናትነት የተሰጠች እናት ናት። እናታችሁ ሞተች ብላችሁ አትሰቡ፣ አትጨነቁ። የማትሞት እናት ድንግል ማርያም አለችና። አባታችሁ ሞተብን ብላችሁ አትጨነቁ፣ አታልቅሱ። የማይሞት ሕያው ዘላለማዊ አባት እግዚአብሔር አለና። እንግዲህ እስከዚህ የተማርነው ይበቃናል። ያስተማረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ጾሙን እንድንጠቀምበት ለሀገራችን ለኢትዮጵያ ሰላም፣ ለሕዝቦቿ መጽናናትን፣ ለተቸገሩት እግዚአብሔር አምላክ እንዲደርስላቸው በጎ ፈቃዱ ይሁንለት። እኛንም ባለንበት ሀገር በሰላም ይጠብቀን። ስደተኞችንም ሁሉ እግዚአብሔር ያስባቸው፣ የተወለዱትን ሕፃናትን ያሳድግልን፣ የታመሙትን ይማርልን፣ የተቸገሩትን ይርዳልን። አሜን በሉ። በምርኮ ያሉትን እግዚአብሔር ያስባቸው፣ በእስር ያሉትን ከእስራታቸው ይፍታቸው። አሜን። የሞቱትን ያረፉትን ነፍሳቸውን ከአብርሃም ከይስሐቅ ከያዕቆብ እቅፍ ያሳርፍልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።